ያለው ያጋጠሙ ሁለት መሰረታዊ challenge ኦች ውስጥ አልፌ እዚህ ስደርስ በጣም ነው የሚገርመኝ። እና አንደኛው መንገዱ ነው። ግንደበረት፣ አቡና ግንደበረት እስከ አምቦ ዘጠነኛ ክፍል ተማሪ ሆኜ ወደ 100 ምናምን ኪሎ ሜትር በእግር ነው ይህንን የተማርነው። እና በህይወቴ በተለይ የማረሳው ዘጠነኛ ክፍል ተማሪ ሆኜ በልጅነቴ ስለገባ 14 አመቴ ነበር። በ14 አመቴ ዘጠነኛ ክፍል ተማሪ 6 ወር አንድ ሰምስቴር ቆይቼ ወደ ቤት ሲሄድ አባቴ የመጀመሪያውም ቅድም እንዳልኩ ለዚህ ወደ ትምህርት ቤት መግባት ትልቅ አስተዋጽኦ የነበረው እሱም ስለሆነ፣ በጣምም ደግሞ ከእናቴ ጋር ተለያይቶ ለብቻውም ስላሳደገኝ ትልቅ ፍቅር ነበረኝና ከአምቦ ተነሳን፣ 11 ሰዓት ግንጭ የሚባል ከተማ ደረስን በመኪና። 12 ሰዓት ከዛ ተነሳን።
ከግንጪ።
ከግንጪ ወደ ግንደበረትና ወደ 30 40 አካባቢ የምንጠጋ ተማሪዎች ነው። በ group ነው የምንንቀሳቀሰው፣ በእግር ነው የምንሄደው። ጭልሞ ጋራ አለ፣ የጀልዱ ሜዳ አለ። ከዛ በኋላ ግንደበረት አካባቢ ሲደርስ እጅግ በጣም
የጭልሞ ደን ያስፈራል። እንደዚሁ
አካባቢ ያስፈራል። እኛ ብዙም በዛ ፍርሃት ውስጥ የለንም፣ ልጆችም ወጣቶችም ስለሆንን እና በእግር ጀመርን። በሚገርም መልኩ አባቴ ማየት አለብኝና ሳላየው አላድርም የሚል ስሜት በውስጥ ተፈጥሮ ብዙ ነገር ነው ይዜ የምንጓዘው። ልብስ እንሸከማለን፣ ሌላ ነገር ያው በዛ በወቅቱ በነበረው ሁኔታ እንትኑም አለ። ጠዋት 12 ሰዓት ተነስተን ማታ ከሌሊቱ ከምሽቱ 4 ሰዓት፣ 16 ሰዓት፣ በ14 ዓመቴ 16 ሰዓት ተጉዤ ማታ አባቴ ጋር የደረስኩበት በዛ አይነት challenge።
ጉዞ
ሌላ ጊዜ እያደርን ነው፣ መንገድ እያደርን ሜዳ ላይ እያደርን ነበረ ስንማር የነበረው። እሱ ማረሳኝ ነው። ከዚህ በፊትም አንስቻለሁ። ሌላው 10ኛ ክፍል እንደደረስኩኝ 10ኛ ክፍል ላይ ብሔራዊ ውትድርና በጣም የተጧጧፈበት ጊዜም ስለነበረ፣ ያው እንዳልኩ እናቴና አባቴ ተለያይቶ ስለነበረ የበእንጀራ እናት ነው ያለሁትና እንጀራ እናቶች ብዙውን ጊዜ ለምን እንደሆነ ብዙ ግልጽ ባልሆንም ልጆች ጥሩ ቦታ ደርሶ ለማየት ከሌላው ጋር ከምን ጋር እንደሚያገናኙ ባላቅም አይፈልጉም እና ብሔራዊ ውትድርና ምክንያት በማድረግ ትምህርቴን እንዲያቋርጥ እንዲያገባ ይወተውቱ ነበር።
አይፈልጉም።
አባቴን አሳምና ወደዛ ሽምግልና ሁሉ መጥቶ በጣም ትልቅ ውሳኔ በህይወቴ የወሰንኩበት ጊዜ ነበር እና መልስ አልሰጥም፣ ብዙ መናገር አይሆንልኝም። ልጅ ሆኜ አሁን አሁን ነው ከሰው ጋር መቀላቀል እናንተን ያልኩ ማለት የጀመርኩትና በስራ ዓለም ውስጥ ከገባሁ በኋላ ይጎተጉቱኝ ነበረ ትምህርቴን እንዲያቆም፣ አግብቼ እንትን እንድል፣ የ15 ዓመት ልጅ ሆኜ ማለት ነው። ብሔራዊ ውትድርና ላለመሄድ እና የመጀመሪያ ልጅም እንደመሆኔ መጠን በዛ አባቴም አሳምና ነበረ። መጨረሻ ላይ የሆነ ውሳኔ ወሰንኩኝና ክረምት ክረምት እነግዳለን፣ የሆኑ ሸቀጦችን ከግንጪ ከአዲስ አበባ መርካቶ መጥተን ወደ ታች እየወሰድን እንሸጣለን። ወደዚህ ደግሞ ጤፍ፣ ቅቤ ምናምን እያመጣን እንሸጥ ነበርና አሁን ይህንን ከጨረስኩ በኋላ ልክ ትምህርት ቤት ሲከፈት ለእነሱ ምንም ሳላሳውቅ ያገኘኋትን ገንዘብ ራሴን ይዤ ከአባቴ የተበደርኩትን ዋናውን ደግሞ ለሱ መልሼ ለሰው ነው የላኩለት። በቃ እኔ ለመማር ወስኛለሁ፣ የምትረዳኝ ከሆነ welcome፣ አለበለዚያ ግን ለስትሮም ቢሆን ወይም ሌላም ነገር ቀን ስራም ሰርቼ መማር አለብኝ ብዬ ግንጪ ለንግድ መጥቼ በዛው ወደ አምቦ ሄድኩኝ። ትምህርቴን ጀመርኩኝ። በጣም በሚገርም መልኩ አባቴም በጣም በውሳኔ ብዙም አላዘነም። ወዲያው በማግስቱ ቀለብ ይዘን ነው የምንመጣው። ጤፍ፣ ቅቤ፣ ሽሮ፣ በርበሬ ይዘን ነው ወደ አምቦ የምንመጣውና ይሄን ሙሉ እንትን ብሎ ይዞ መጥቶ ይቅርታ ጠይቆ ጠይቆ ወደ ትምህርት የገባሁበት።
ይቅርታ ጠየቀ።
አሁን ሳስበው የአሁኑ generation በተለይ የኔ ልጅ ቢሆን ያደርጋል ወይ፣ እንዲህ አይነት ውሳኔ ውስጥ ይገባል ወይ የሚል ነገር አለና እንደዚህ አይነት ነገሮች አሉ። እንግዲህ በቤተሰብ እነዚህ ስራ ላይ ያሉ challenge ኦች ያው እንደ ማንኛውም መስሪያ ቤት፣ እንደ ማንኛውም ስራ ውጣ ውረዶች ይኖራሉ፣ challenge ኦች ይኖራሉ። Challenge ኦችን በትዕግስት እና በብስለት የመወጣቱን ስራ በተቻለ መጠን እስካሁን እየሄድኩበትና ውጤታማ የሚሆንኩበት ሁኔታ ነው ያለው። በባህሪዬ በተቻለ መጠን ሰውን ላለማስቀየም፣ ላለማስከፋት፣ የማይሆን ነገር ውስጥ ላለማስገባት፣ እኔ በህይወቴ ፍርድ ቤት ለምስክርም ለክስም ተከስሼም ከስሼም ሄጄም አላውቅም። Smoothly ለመፍታት ብዙ ሞክራለሁ። ያም ውጤታማ ነው ብዬ አስባለሁ። ሌሎች ሰዎች ጋር ያለኝም ግንኙነት እጅግ በጣም positive እና የተሻለ እንደሆነ፣ ሰውን አከብራለሁ። በህይወት የማስተምራቸውን ተማሪዎች እጅግ በጣም አከብራቸዋለሁ። በተገላቢጦሹም እነሱም በዛው ልክ ለእኔ ያላቸው አክብሮት ሳስተምርም ሳስተዳድርም በዛው level ነው። ከዛ በዲፕሎማ ተመርቄ ወደ ስራ አለም ገባው። ከ2 አመት በኋላ ተመልሼ advanced standing አዲስ አበባ ዩኒቨርሲቲ ገባው፣ በዛው በሂሳብ ትምህርት። ከዛ የመጀመሪያ ዲግሪን ከአዲስ አበባ ዩኒቨርሲቲ፣ ከዛም ተመልሰን ደግሞ ወደ ስራ፣ ከስራ አለሙ ደግሞ ተመልሰን የ MSc ወይም የማስተርስ ትምህርትን እዛው አዲስ አበባ ዩኒቨርሲቲ በ applied mathematics ጨረስኩኝ። ያንን ጨርሼ የተለያዩ ቦታዎች ዩኒቨርሲቲ እና ሌሎች ቦታዎች ከሰራሁ በኋላ ለ PhD ትምህርት ህንድ ሀገር ያለው እጅግ በጣም ታዋቂ ዩኒቨርሲቲ አጋጠመኝ። Indian Institute of Technology Madras የሚል፣ ለመጀመሪያ ጊዜ ብቸኛ አፍሪካዊ የዛ ዩኒቨርሲቲ እድል ያገኘ ሰው ሆኜ እዛ እድሉን አገኘው። እዛ 4 አመት applied mathematics modeling እና numerical area ላይ አጥንቼ PhD ትምህርቴን ከዛ አገኘው። ትልቁ ነገር እንግዲህ በዚህ ሂደት ውስጥ ያው ወጣ ውረዶችም አሉ። ብዙ ነገሮችን የምናነሳ ጉዳይ ይሆናል።
ውጣ ውረዶች አሉ።
የትምህርት ሂደቱ ይህን ይመስላል።
እስኪ ወደ ስራ ዓለም ከገቡስ በኋላ በምን በምን ዘርፎች ላይ አገልግለዋል? ይህንን ቢያጫውቱ።
ወደ ስራ ዓለም መጀመሪያ በዲፕሎማ ከባህር ዳር መምህራን ትምህርት ኮሌጅ ተመርቀን ስንወጣ በመምህርነት ሙያ ነው የተሰማራሁት። ወደ ሸኖ አካባቢ በመለስተኛ ሁለተኛ ደረጃ የሂሳብና የፊዚክስን በማስተማር፣ ከዛ በኋላ ወደ ደብረ ብርሃን አካባቢ ተዛውሬ በመምህርነት ደብረ ብርሃን ከተማ ውስጥ እንደዛው የሂሳብ ትምህርትን በማስተማር ቆየው። ዲግሪን ከወሰድኩ በኋላ ወደ ኦሮሚያ ብሔራዊ ክልላዊ መንግስት በዝውውር መጥቼ አሰበ ተፈሪ ጨርጨር ሁለተኛ ደረጃ ትምህርት ቤት እንደዚሁ በመምህርነት አገልግያለሁ። እዛው ያለው የማስተርስ እድሉን አግኝቼ ወደ ዩኒቨርሲቲ ተመልሼ ማስተርስን ከጨረስኩ በኋላ ቀጥታ ወደ ጅማ ዩኒቨርሲቲ መምህርነት ተቀጥሬ ነው የሄድኩት። አንድ አመት እዛ ሰርቼ ወደዚህ ነው የመጣሁት። አሰበ ተፈሪ ያለው ወይም ጭሮ ያለው ከመምህርነት ወደ ትምህርት መምሪያ፣ በዞን የትምህርት መምሪያ ብዙ ቦታዎች ላይ እንዲሰራ እድሉ ተሰጥቶ 1989 አካባቢ statistician በመሆን ስታቲክስ ስራ እንዲሰራ ተመድቤ፣ ከዛ በኋላ ከተወሰነ ጊዜ በኋላ ደግሞ የዞኑ የትምህርት መምሪያ የትምህርት ፕሮግራሞች ኃላፊ ሆኜ እንዲሰራ በውድድር እዛም ቦታ ተመድቤ፣ ከተወሰነ ጊዜ በኋላ ደግሞ የዞኑ የትምህርት መምሪያ ኃላፊ ሆኜ እንዲሰራ በመንግስት እድሉ እና ቦታው ተሰጥቶኝ ሳገለግል እያገለገልኩ እያለሁ ነው ወደ ማስተርስ የመጣውና በስራ ዓለም እንግዲህ ከጅማ ወደዚህ ጅማ ዩኒቨርሲቲን አንድ አመት ካገለገልኩ በኋላ ቤተሰብ እዚህ አካባቢ ስለሆኑ ወደ አዳማ ኮሌጅ ነበረ በወቅቱ፣ ወደዚህ መጣው። እኔ እንደመጣው ወደ አዳማ ዩኒቨርሲቲ አደገ። እዚህ መጥቼ አንድ አመት ከ6 ወር እንደቆየው የ PhD እድል አግኝቼ ወደ IIT ማድራስ ሄድኩኝ።
ከዛ ተመልሼ እንደመጣው፣ PhD ን ሰርቼ እንደመጣው በወቅቱ ወደዚሁ ዩኒቨርሲቲ ነው የተመለስኩት። እዚህ ተመልሼ የሳይንስ እና humanity ኮሌጅ vice dean ሆኜ እንዳገለግል ጥሪ ቀረበልኝ። በዛው መሰረት ፍቃደኛ ሆኜ የኮሌጁ vice dean ሆኜ፣ academic vice dean ሆኜ አገለገልኩኝ። በዛው በወቅቱ የነበረው ጀርመናዊ ፕሬዚዳንት ነበሩ። እሳቸው ሄዶ ኮሪያዊ ፕሬዚዳንት ከኮሪያ ተቀጥሮ ሲመጡ ምክትል ፕሬዚዳንቶችን በአዲስ መልክ ማዋቀር ስለሚፈልጉ ካሉት አመራር ላይ ካሉት ሰዎች አወዳድሮ የምርምርና የቴክኖሎጂ ሽግግር ምክትል ፕሬዚዳንት ሆኜ እንዲያገለግል በቦርዱ እድል ተሰጠኝ። ወደዛ መጥቼ ምክትል ፕሬዚዳንት ቦታ ላይ ወደ 5 ዓመት አገለገልኩኝ። ከዛ ወደ academic ምክትል ፕሬዚዳንት ተዛውሬ እንዲሰራ አሁንም ጥሪ ቀረበልኝ። ለአንድ አመት የ academic ምክትል ፕሬዚዳንት ሆኜ ያገለገልኩኝ። መጨረሻ ላይ የኮሪያዊው ፕሬዚዳንት term ኣቸውን ጨርሶ ወደ ሀገራቸው በሚመለሱበት ጊዜ የዩኒቨርሲቲው የአመራር ቦርድ ካሉት ምክትል ፕሬዚዳንቶች እና ዩኒቨርሲቲ ውስጥ ካሉት መምህራኖች በተቀመጠው ሳይንስና ቴክኖሎጂ ሚኒስቴር ባስቀመጠው criteria መሰረት አወዳድሮ የዩኒቨርሲቲ ፕሬዚዳንት እንዲሆን recommendation አቀረበ። በ recommendation ኑ መሰረት ለመጀመሪያ በ3 ወር በተጠባባቂ ምክትል በተጠባባቂ ፕሬዚዳንትነት እንዲሰራ፣ ከዛም የተጠባባቂነት ጊዜን ሲጨርስ በአሁኑ ክቡር ጠቅላይ ሚኒስቴራችን የሳይንስና ቴክኖሎጂ ሚኒስቴር ሚኒስቴር ነበሩና በእሳቸው ደብዳቤ የዩኒቨርሲቲው ፕሬዚዳንት ሆኜ እንዳገለግል ኃላፊነት ተሰጠኝ። እንግዲህ ወደ 3 አመት እየተቃረብን ያለ ነው። ባለፉት 3 አመታት የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዚዳንት በመሆን የተጣለብኝና የተሰጠኝን አደራ በአቅሜ እየተወጣው ያለሁበት ሁኔታ ነው ያለው።
በተለይ ሀገሪቱ በሳይንስና ቴክኖሎጂ ዩኒቨርሲቲ በኩል በሳይንስና ቴክኖሎጂ ዘርፍ በኩል ይዛ እየተንቀሳቀሰች ያለችው እቅድና ብዙ አላማዎች አሉ። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በዚህ ዙሪያ የያዘው ተልእኮና ግቡ እንዴት ይገለጻል? እስቲ?
አዎ፣ እንዳልከው ካሉት ወደ 46 የሚሆኑ የመንግስት ዩኒቨርሲቲዎች ሁለት ዩኒቨርሲቲዎች ተመርጦ በሳይንስና ቴክኖሎጂ ዘርፍ አገሪቷ የሚፈልገውን፣ በተለይም ደግሞ የሀገሪቷን እድገት ሊደግፉ ሊያግዙ ይችላሉ ተብሎ የሚታሰቡትን የሰው ኃይል እንድናመርት አደራ የተጣለባቸው ዩኒቨርሲቲዎች ውስጥ አንዱ የኛ ዩኒቨርሲቲ ነው። በዚህ መሰረት የተሰጠን ተልዕኮ በጣም ትልቅ ነው። Internationally competent የሆነ፣ ethical የሆነ የሰው ኃይል እንድናመርትና ለተለያዩ ተቋማት እንደዚሁም ለኢንዱስትሪው እንደዚሁም ደግሞ ለመንግስት እንድናቀርብ ይጠበቃል። በዚህ መሰረት ላለፉት 5 ዓመታት የመጀመሪያዎቹን ተማሪዎች በዚህ ዘርፍ ከተቀበልን ጊዜ ጀምሮ የተለያዩ እቅዶችና ስትራቴጂዎች ተነድፎ በፊት ከነበረው የሳይንስና ቴክኖሎጂ ሚኒስቴር ጋር በመሆን ወደ ስራ ገብተን ላለፉት 5 ዓመታት ብዙ ስራዎች ተሰርቷል። ዘንድሮ የመጀመሪያዎቹ የዚህ የሳይንስና ቴክኖሎጂ ዘርፍ በዚህ መሰረት የተቀበልናቸውን ተማሪዎች እናስመርቃለን። እንግዲህ ይሄንን በምናደርግበት ጊዜ ሌሎች ዩኒቨርሲቲዎች የሚሰሯቸውን ሶስቱን ተልእኮዎች እንሰራለን። የመማር ማስተማሩን ስራ፣ የማህበረሰብ አገልግሎቱን፣ የምርምርና የቴክኖሎጂ ሽግግሩንም እንሰራለን። ጎን ለጎን ወደ ስድስት የሚሆኑ ለየት ያሉ የትራንስፎርሜሽን ስራዎችም ከሚኒስቴር መስሪያ ቤቱና ከመንግስት ጋር በመሆን ስንሰራ ነበረ። ከነዚህ ውስጥ እና አንደኛውና ዋነኛው እዚህ የሚገቡ ተማሪዎች እንደ ሌሎች ዩኒቨርሲቲዎች በምደባ ወይም ደግሞ በሚሞሉት ምደባ መሰረት ከሚኒስቴር መስሪያ ቤቱ የሚመደቡ ተማሪዎች አይደሉ። ተማሪዎች በፍላጎታቸው ዩኒቨርሲቲውን መርጦ፣ መምረጥ ብቻ አይደለም፣ የመግቢያ ፈተናን ወስዶ የመግቢያ ፈተናንና ጥሩ ውጤት ያላቸው ተማሪዎች፣ በተለይ ባለፉት አመታት cut off point ኣችን ወይም ደግሞ የ12ኛ መልቀቂያ ፈተናን ወይም የዩኒቨርሲቲ መግቢያ ፈተናውን ከ425 በላይ ያመጡ ተማሪዎች ተመዝግቦ በፍላጎታቸው ፈተና ወስዶ የሚገቡበት ዩኒቨርሲቲ ነው ያለውና ይህንን ለማሳካት ብዙ ስራዎች ተሰርቷል። የሚሰጠው የመግቢያ ፈተናም ኦንላይን እንዲሆንና automate በሆነ መልኩ computer based የሆነ ፈተና እንዲሰጥ ከሳይንስና ቴክኖሎጂ ሚኒስቴር ጋር ብዙ ስራዎች ተሰርቶ ውጤታማ የሆነ ለሚቀጥለው አመታት ትምህርት ሚኒስቴር ወይም ደግሞ አሁን ያለው የ12ኛ ክፍል ብሔራዊ ፈተናም ራሱ ወደዛ የሚመጣበትን ጥሩ platform ያዘጋጀንበት ሁኔታ ነው ያለው። አንደኛው እንግዲህ እዚህ የሚገቡ ተማሪዎች ከፍተኛ ውጤት ያላቸው እንደዚሁም ደግሞ ተመርጦ የሚመጡ ተማሪዎች እንደመሆናቸው መጠን ጎን ለጎን እነሱን የሚያስተምሩ በዛው level ብቃት ያላቸው፣ profile ኣቸው ጥሩ የሆኑ መምህራኖችንም መቅጠር ስለሚያስፈልግ ለመምህራኖች ምልመላ criteria ተቀምጦላቸው መምህራኖች እዚህ የሚቀጠሩት አንደኛ ነጥባቸው እንደ ተማሪዎቹ ከፍ ያለ መሆን አለበት። Undergraduate ላይ 3.25፣ postgraduate ወይም MSc ያቸው 3.5 ያለው መምህር፣ ይሄ መኖሩ ብቻም ሳይሆን ደግሞ ፈተና ልዩ ፈተና ወስዶ ያንን ፈተና ያለፈ መምህር ነው እዚህ የሚገባውና በዚህ ውስጥ ያለፉ መምህራኖች ናቸው የሚገቡት። ጎን ለጎን ደግሞ ያሉትን በፊት የነበሩ የተቀጠሩ መምህራኖችም ስለነበሩ እነሱንም የልየታ ስራ በመስራት ወደ ከፍተኛ ትምህርት በመላክ አብዛኞቹ ወደ 30% የሚሆኑ መምህራኖች በአሁኑ ጊዜ MSc ያቸውንና PhD ያቸውን ለመስራት ወደ ውጭና ወደ ውጭ ሀገር ካሉ ዩኒቨርሲቲዎችና ሀገር ውስጥ ያሉ ዩኒቨርሲቲዎች ላይ ትምህርት ላይ ነው ያሉትና ይህንን ጎን ለጎን ይህን በመስራታችን ባለፉት 3-4 ዓመታት በፊት የነበረውን የዩኒቨርሲቲያችን የመምህራኖቻችን profile በከፍተኛ ደረጃ ከፍ በማድረግ ወደ 109 የሚሆኑ PhD ያላቸው መምህራኖችን ልንይዝ ችለናል። ጎን ለጎን በፊት የተቀጠሩ ትምህርት ሚኒስቴር ስር በነበርን ጊዜ ቀጥታ bachelor ኣቸውን እንደጨረሱ በመምህርነት የሚመደቡ መምህራኖች ነበሩ። እነሱንም ወደ ማስተርስ ከፍ በማድረግ በአሁኑ ጊዜ almost bachelor ያለው መምህር ወደ ዜሮ ያመጣንበትና ይሄም መንግስትም በ GTP 2 ውስጥ ካስቀመጠው target ጋራ almost ቀድሜን የደረስንበት ሁኔታ ነው ያለው።